በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ ቤተሰቦቼ፣ ክርስቶስ ዘመድ ወገን አድርጎ የገጠመን በደሙ መፍሰስ በንጹህ ደሙ በመስቀል ላይ መፍሰስ ምክንያት የሞትን ዕዳ በደሙ የከፈለልን፣ ሕይወታችን ሞታችን በሱ ሞት የተካሰልን እግዚአብሔር ጸጋና ምሕረትን አድርጎ ልጁን ስለሰጠን ልጆች ሆነን የተባረክን የሆንን የእግዚአብሔር ልጆች እናንተ ሁላችሁ በሰማይ አባት ያላችሁ አባ አባት ብላችሁ የምትጠሩበትን መንፈስ ሰጣችሁ እንደምን ቆያችሁ? ይህን ጊዜ ሰጠን አምላክ ደግሞም አባት እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ ይህንን ቻናል አዲስ የምትሰሙ ቤተሰብ እንድትሆኑ እንድትቀላቀሉ አስታውሳችኋለሁ። Subscribe በማድረግ ደወል ስትጫኑ ደውሉ ሁሌ ትምህርቱን ቅርብ ቦታ እንዲቀመጥላችሁ ያደርጋል። ደግሞ ያላችሁን ሀሳብ አስተያየት ጻፉ። የምትታነጹበትን ደግሞ በማካፈል የመብራታችንን ከጋኑ ውጭ ከእንቅብ ውጭ አስቀምጠን ሰዎች እንዲሄዱበት እንዲበራላቸው መርዳት ማገዝ ዋጋ ያሰጠናል። እናንተን ቤታችሁን፣ ኑሯችሁን፣ ዘራችሁን ይባርክ። አንድ ነገር ላይ እኛ በአንድ ነገር ላይ focus አድርገን የመቆየት ትዳራችንን፣ ፍቅራችንን፣ ስራችንን፣ እምነታችንን፣ ሁሉ ነገራችንን በትኩረት ነው መከታተል የሚገባ። እንደምታውቁት የዕብራውያን ጸሐፊ ስለ ሙሴ ሲናገር ሙሴ ብድራቱን ትኩር ብሎ ይመለከት ነበር ይላል። ሙሴ በፈርዖን ቤት ትኩረት በሚስብ በጣም busy በሚያደርግ ቤተ መንግስት ውስጥ ተቀምጦ ግን ለክርስቶስ ለመሲህ የመሲህ ዘር መሆኑን በክርስቶስ በኩል የሚገኘውንም ክብር በክርስቶስ ምክንያት የሚመጣውንም ስደት ሁሉም በደንብ አድርጎ አይቶ ይኖር ነበረ። ያው ክርስቶስ አልተወለደም፣ አንድ 2500 ዓመት በፊት የነበረ ነው። ይህ ታሪክ ግን ምንድን ነው? ክርስቶስ ይወለዳል ብሎ በእምነት ምን ያደርግ ነበር? ከግብፅ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና አሁን ትኩረቱ ላይ ነው የምናተኩረውና ይህንን ትልቅ ነገር ያሰበው ትኩረት አድርጎ ስላሰበ ነውና እኛም በሕይወታችን ትኩረት ማድረግ ወይም አንድ ነገር ላይ በደንብ ግድል አድርጎ ማየት ያንን ነገር ጥግ እስኪደርስ ድረስ መውሰድ እንድንለማመድ ወይም ደግሞ የእሱ ችግር እንዳለብን ሊኖርብን ይችላል። ብዙዎቻችን ትኩረት የማጣት አንድ ነገር ላይ ጠንከር ብሎ የመቆየት ችግር የማጣት ቶሎ የመርሳት የመዘንጋት ያንን የመያዝ ነገር ስላለን ሃይማኖታችን እምነታችንም ላይ ከእግዚአብሔር ጋር ባለን ግንኙነት ከፍቅር ግንኙነታችን ከትዳር ሕይወታችን ብዙ ችግሮችን እንድናይ አድርጎናል። ትኩረት ማጣታችን አንዳንዴ ስህተቶች የምንሰራው ይሄን ያመጣል ብለን ያለማየታችን የሚያመጣው ነገር ነውና ትኩረትን በደንብ አድርጎ መለማመድ ያስፈልጋልና ለዛ የሚጠቅሙ አንዳንድ ሀሳቦችን ከሰማኋቸው ካነበብኳቸው ላካፍላችሁ ነው የምወደው። በመጀመሪያ ሁልጊዜም ቢሆን ስትኖሩ ዓላማ ያስፈልጋል። ለምሳሌ እምነት፣ በእምነታችሁ ውስጥ ምንድን ነው ዓላማችሁ? ምንድን ነው? አሁን እናንተ ኦርቶዶክስ ተዋሕዶ ናችሁ ወይም ሌላ እምነት ተከታይ ትሆናላችሁ። ግን ምንድን ነው ዓላማችሁ? ዓላማሽ ምንድን ነው? ዓላማ ምንድን ነው? ወንድሜ የእኔስ ዓላማ ምን የት ለመድረስ ነው? ዓላማ በጣም ወሳኝነት አለው። የት እንደምትሄዱ ካላወቃችሁ መኪናችሁ መንዳት አትችሉም። አደገኛ ነው፣ ያስቀጣል። ትኬት ቆርጣችሁ መሳፈር አትችሉም። የት እንደምትሄዱ ከማወቅ ነው ሁሉ ነገር የሚጀምረው። ያ ማለት ዓላማ ማለት ነው። ብዙ ሰዎች በተለይ እኛ ኢትዮጵያውያን ዓላማን አስቀምጦ የመንቀሳቀስ ችግር አለብን። እድል እጣ ፈንታ ላይ ብቻ ነው የምናምነው። እግራችን ወደ መራን መሄድን ነው የምንመርጠው እና እንደዛ የሚመስለን ደግሞ የእምነት ሰዎች ይሄን አድርገዋል ብለን ስለምናስብ ነው። ግን ስናየው የእምነት ሰዎች እነ አብርሃምም እነ ሙሴም ዓላማና ግብ ነበራቸው። ዝም ብለው አልተንቀሳቀሱ። ስለዚህ ሁልጊዜ ዓላማችን ላይ ስናተኩር ዓላማችን ላይ ብቻ ተኩረን መስራት፣ መማር፣ ማወቅ፣ መዘጋጀት እንለማመዳለን። ሰው ደግሞ ሁልጊዜ ዓላማው ላይ ሲያተኩር ምንድን ነው የሚንጠባጠብ ውሃ ድንጋይ እንደሚሰብር ይሆናል ማለት። ምንም ደካማ እንኳን ቢመስል ከጊዜ በኋላ ግን ወደሚፈልገው ዓላማ ለመድረስ አቅም እያገኘ ይመጣል። እና እግዚአብሔር ቤት ስትሄዱ ለምን እንደምትሄዱ፣ እግዚአብሔር ስትፈልጉት ለምን እንደምትፈልጉት፣ ስለምን እንደምፈልገው፣ ፍቅረኛ ስትይዙ ለምን እንደምትይዙ፣ ስታገቡ ለምን እንደምታገቡ፣ ለሁሉም ነገር ዓላማ ሲኖር በደንብ ትኩረት አድርጎ እዛ ላይ ለመስራት ያግዛል። ሁለተኛው ነገር ምንድን ነው? በሁሉም ነገር የተሳካለት ወይ ምርጥ ብቃት እንዲኖረን ማሰብ የለብንም። ምክንያቱም ሰው ጸጋው ብዙ ነው አይደል? ሁሉ እንደተሰጠው ጸጋ በልዩ ልዩ ጸጋ ነው የሚመላለሰው። እግዚአብሔር በክርስቶስ ስላመንን ብዙ ጸጋ ሰጥቶናል። ያ ጸጋችን የምንኖርበት ዓለም ታለንት የሚለው ነገር ነው። ግን በሁሉም ብቃት አይኖረንም። እኔ አሁን ዘማሪ ነኝ፣ ግን ሌላ ስራ በል አልችልም። የአስተዳደር ስራ ስራ ብትሉ ሊከብደኝ ይችላል። የኔ ጸጋ ይሄ ነው፣ መስበክ ነው፣ መዘመር ነው። እዚህ ላይ አተኩሬ መስራት ነው የሚኖርብኝ። በህይወታችሁ ምንም ነገር ብትፈልጉ የምትፈልጉትን መነካካት ሳይሆን በሁሉም ነገር ብቃት ስለማይኖራችሁ በምትችሉት ነገር ላይ ብቻ ማተኮር ይሻላል። ስራ ስትሰሩም በአጠቃላይ በየትኛውም የህይወት መንገድ በሁሉም አቅጣጫ ምርጥ ላትሆኑ ትችላላችሁ። የሆነ ቦታ ደግሞ ድካም ይገኝባችኋል። ይሄ አዲስ ነገር አይደለም። በቃ እንደገና ደግሞ የማይሳካላችሁን ነገር ትተውና የሚሳካላችሁ የምትወዱት ነገር ላይ ማተኮርም እንድትለማመዱ ያግዛል። ሌላው ሶስተኛው ጠዋት ሲነጋ ቅድሚያ የምትሰጡት ነገር ላይ በተለይ ሶስት ጉዳዮች ላይ ትኩረት አድርጎ መስራት። ለምሳሌ የአንድ ቀን ውሎ ዛሬ ዛሬ ምን ስትሰሩ አላችሁ? የትኛው ነበር ዛሬ ከሰራችሁ ስራ ቅድሚያ ሊሰጠው የሚገባውን በጣም የሚጠቅማችሁ? ፊልም ማየት ነው ወይስ ከሰው ጋር chat መደራረግ ነው ወይስ ደግሞ ማጥናት ነው ወይስ ደግሞ ስራ መሄድ ወይም ደግሞ ንግዳችሁን ቢዝነሳችሁን ከፍታችሁ ትንሽ ሰዓት እዛ ቆሞ መስራት ነው፣ customer መቀበል ነው? በደንብ ማሰብ ነው። የትኛው ነው ለእኔ ዓላማ የሚጠቅመኝ የሚለውን በደንብ ማየት ነው። ለፍቅራችሁም ቢሆን ቢያንስ በቀን ውስጥ ሶስት የሚጠቅም ነገሮችን ማድረግ ላይ አተኩሩ። በቀን ውስጥ ስልክ ከመደወል ባለፈ ፍቅራችሁን ሊያሳድግ የሚችል ምርጡን ነገር በቀን ውስጥ ሶስት ነገር ቅድሚያ ሰርታችሁ ዋሉ። ይሄ በጣም ብዙ ስራ ነው። በቀን ውስጥ ሶስቱ ነገር ቅድሚያ ሰጥቶ ከሰራ በጣም ብዙ ስራ ሰራ ማለት ነው። ይህንን ሁሌ ማሰብ አለብን። ሌላው አራተኛው ነገር በጣም ምርጥ መንፈስ ውስጥ ስትሆኑ ወይም ስራ ስራ አርግ አርግ ሲላችሁ ቶሎ ያንን ስራ ስሩት። መንፈሳዊ መጻሕፍትም ንስሐ ግባ ግባ ሲል እግዚአብሔር እየጠራ ነውና ቶሎ ንስሐ ግባ ይላል። እንደው ቸል ስንል ቆይ ነገ ብለን ስንተው ነገ እንደዛ ቀን ላይመጣ ይችላል። ስራም እንደዚሁ ነው። ህይወትን የሚቀይረውን ስራ ስትሰሩ ስራ ስራ ባላችሁ ጊዜ በደንብ ስሩ። በቃ ጥሩ መንፈስ ላይ ስትሆኑ ማለት ነው። ያንን አታባክኑት። ስልክ በማውራት ከሰው ጋር በመጻጻፍ አታባክኑት። ለህይወታችሁ አንድ እርምጃ ወደፊት መሄድ የሚጠቅማችሁ ከሆነ፣ ከሰው ሀገር መከራ ስደት የሚያተርፋችሁ ከሆነ፣ ቤታችሁን፣ ትዳራችሁን፣ ኑራችሁን የምትቀይሩበትን ውጤት የሚያስገኝላችሁ ከሆነ ቶሎ ብላችሁ ያን ስራ ስሩ። መጠቀም ያስፈልጋል። ትልቅ እድል ነው። ጥሩ የሆነ መንፈስ ውስጥ ስትሆኑ መስራት ልክ ብረቱን እንደጋለ እንደመቀጥቀጥ ማለት ነው። በጣም ውጤታማ ያደርጋል። አሁን እኔ ብዙ ጊዜ በዚህ በግጥም ግጥሞችና ዜማዎችን እሰራለሁ ለዘማሪያንም ለራሴም እና በጣም እንድሰራ የሚገፋፋኝ ጊዜ አለ። ተነስ ጻፍ በል በል የሚለኝ ሰዓት ላይ የምጽፋቸው መዝሙሮች በጣም አስገራሚና ኃይለኛ ናቸው። የእግዚአብሔር ጸጋ ሲገፋው ውስጤ ቶሎ ያንን በወረቀትና በአእምሮ ማስፈር ከቻልኩ ጥሩ ጥሩ መዝሙሮችን ይሆኑልኛል ማለት ነው። እና በየትኛውም ስራችን ላይ ማለት ነው በቃ በጣም ጥሩ መንፈስ ላይ ስንሆን ስራውን መስራት እንጂ ጊዜው ማባከን አይገባንም። ሌላው አምስተኛው ነገር ትኩረት፣ አንዳንድ ይሄ ትኩረት እንዳጣን ሲሰማን ቶሎ ወደ ትኩረታችን መመለስ፣ ዝም ብሎ መዋከብ፣ በቃ ተረጋጋ የሚል መጽሐፍ አንብቤያለሁ። ሰሞኑን የወጣ መጽሐፍ ነውና እዛ ላይ ዝም ብለህ ስትዋከብ ቁም ነገር የሌለው ስትሆናለህ ይላል። ዝም ብሎ የሚዋከብ ሰው አለ። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ የሚባለው አይነት ማለት ነው። እና ትኩረት ሲያጣ ነው ሰው እንደዚህ የሚሆነው። ቅድም እንደተባለው ምን እንደሚሰራ ሲያውቅ፣ በቀን የትኛውን ቅድሚያ መስራት እንዳለበት ሲያውቅ፣ ምን ማድረግ እንዳለበት ሲያውቅ አንድ ሰው ትኩረቱን በዛ ላይ አድርጎ መንቀሳቀስ ይችላል። ግን በጣም ሲባክን ያንንም ያንንም ስንይዝ ምንም ነገር ስለማይሆን ሁሉ ነገር ስለሚበላሽ ምንፈልገው ውጤት አይመጣም ማለት ነው። ስለዚህ ትኩረት እንዳጣን ምልክት ነው ዝም ብሎ አለመረጋጋት። ስለዚህ ሁልጊዜም ቢሆን በዚህ ሁኔታ ውስጥ ስንሆን ወደ ትክክለኛው ትኩረታችን መመለስ ያስፈልገናል። ያንንም ያንንም ከመነካካት ይልቅ ዓላማችን ጋር የሚያደርሰንን ስራ መስራት፣ ዓላማችን ጋር የሚያደርሰንን ውሳኔ መወሰን ያስፈልጋል ማለት ነው። የመጨረሻው ሀሳብ ጊዜ ስጠኝ ይላል። አንዳንዴ የራሳችን ሀሳባችን ውስጥ ትልቅ ኃይል አለ እግዚአብሔር ያስቀመጠው። ያ ሀሳብ ለሕይወታችን፣ ለትዳራችን፣ ለፍቅራችን፣ even ለእምነታችን፣ ከእግዚአብሔር ጋር ላለን ግንኙነት፣ ለተሰጠን ስጦታና ጸጋ ትልቅ የህይወት ግብዓት ነው ሀሳብ። ከሰው ጋር እያወራችሁ ሀሳብ ይዛችሁ ጭልጥ ካለ busy ሆናችኋል። ሀሳብ ጊዜ አልሰጣችሁም፣ አልሰጠንም ማለት ነው። እየጸለይን እያለን የሆነ ነገር ወጥ እየሰራን ከሆነ ወይ ወጥን በደንብ ሳንሰራ ነው የመጣ ነው ማለት ነው። የሆነ ነገራችን ሲጎድል ሀሳብ ድምፅ ያወጣል፣ ትኩረት ስጠኝ ይላል። ስለዚህ ቁጭ ብሎ ለሀሳብ ጊዜ መስጠት ያስፈልጋል። ለብቻ ምንድነው የጎደለኝ፣ ምንድነው ያላረኩት፣ ምንድነው ያረኩት፣ ምን ማድረግ አለብኝ የሚለውን ከራስ ጋር የምንማከርበት። ይሄ ምንድነው መሰላችሁ? ትልልቅ ሀሳቦችን በውስጣችን ለማዳመጥ እድል እናገኛለን። ምክንያቱም ሀሳብ ውስጥ ትልቅ ኃይል ተቀምጧል። እግዚአብሔር በሰዎች ሀሳብ ውስጥ ትልቅ ኃይል አስቀምጧል። ሀሳብ አለማሰብ፣ ጊዜ አለመስጠት ነው የሚያስቸግረን። ዝም ብሎ ሰው በሀሳቡ መመራት ስለምንወድ እንጂ የሚገርሙ የሚገርሙ ነገሮችን እግዚአብሔር በዛ ውስጥ አስቀምጧል። ክፉ አይንካችሁ። የሰማነውን በልቡናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ ነኝ። ደህና ቆዩ።